ድንግል ማርያም አንቺ አለሽ ብለን ደስ ይበለን፣ ደስ ይበለን፣ አጅበን መጣን ታቦታቱን እልል ብላችሁ ተቀበሉን። ደስ ይበለን።
አዳነን በማይሻር ቃሉ። እናታችን ቅድስት የአምላክ እናት
ለአምላክ እናት።
እንስገድላት።
Il n'y a plus de 12 classes. Ça va jusqu'à 12. Et toi, t'es en 8e et ça va jusqu'à 13.
ሰላም ነህ?
የግሸኗ ንግሥት የአምላኬ እናት ሆና ተሰጥታለች የሚመኩባት በልቼ ጠጥቼ የምረካብሽ ጎጆ ማረፊያዬ ደስ ይበለን በጣም፣ ደስ ይበለን በጣም።
እዚህ ጋር ነው።
የትንሣኤ ሲሰግዱ በፍርሃት እዩ ተመልከቱ የሰማዩ ድምቀት የሰማዩን አባ።
አበረታኝ ፍቅር ጌታዬ፣ አበረታኝ ክንድህ አምላኬ፣ ስምድኛለው በጸጋ በማደሪያ ሆኜ ስጠራ። አበረታኝ ፍቅር ጌታዬ፣ አበረታኝ ክንድህ አምላኬ፣ ስምድኛለው በጸጋ በማደሪያ ሆኜ ስጠራ። ሰዶም ስትቃጠል
እዛ ፀሐዩ እምቢ አለኝ።
አምላክ ፈረደልኝ
መልአክ
አበረታኝ ፍቅር አምላኬ፣ ድኛለው በጸጋ አያቆምም ጣቴ የወንጭፍ ድንጋይ አንተ ነህ ጉልበቴ፣ የሳኦልን ካባ አውልቀህ ጣልክልኝ፣ የሕይወትን ሰው ክንዱ ሰበርክልኝ።
ሁሉም ብለው መዞር በደንብ።
ሚስጥርን በሙሉ ነገርከኝ ጌታዬ፣ የፍቅርህ ቀዳው ስራዬን ጥዬ።
ለጊዮርጊስ አክሊለ ጽጌ ማርያም ቀጸላ መንግሥት ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ።
ከሩቅም ከቅርብም በዛሬው በዚህ በተቀደሰ ዕለት በዚህ ቅዱስ ስፍራ የተሰበሰባችሁ ምዕመናን እግዚአብሔር አምላክ በሰላም በጤና እንኳን ለዚህ ቀን አገናኘን እላለሁ። ቅዳሴውን ጠዋት ጀምረን ይኸው እስካሁን ደርሰናል። እዚህ ላበቃን አምላካችን በድጋሚ ሁላችሁም ሴቶች በእልልታ ወንዶች በጭብጨባ አንድ ጊዜ ምስጋና። እሺ፣ ለመዘምራኑ ለዘማሪው እግዚአብሔር አምላክ ዘመናቸውን ቃለ ዝማሬ ያሰማልን፣ ከአገልግሎት አይለየን፣ እውቀቱን በፍቅር እየጨመረ እያበዛን ለከርሞውንና ለዚህ በሰላም እንዲያደርሰን እግዚአብሔር አምላክ ፈቃዱ ይሁን። ፕሮግራሞቻችን አጭር ናቸው፣ የእናንተንም ሰዓት ላለመጋፋት። ነገር ግን
ለኪ ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ለዚህ ጊዜ አደረሰን። የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። የተከበራችሁ ካህናት፣ ዲያቆናት፣ ሰንበት ተማሪዎች፣ አባቶችና እናቶች ከቅርብም ከሩቅም እግዚአብሔርን ብላችሁ እግዚአብሔርን ተስፋ አድርጋችሁ ደጅ ጠንታችሁ በእግዚአብሔር ግቢ ውስጥ በእግዚአብሔር ቤተክርስቲያን በትምህርት የምትገኙ ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? ቸርነቱ የማያልቅበት የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። በዓላችንን ከሌሊት ጀምሮ አገልግሎቱ ሲካሄድ ነበር። አሁን ወደ መጨረሻ ወደ ቃለ ምዕዳኑ አካባቢ ነው የምንሄደው። ምዕመናን እንግዲህ እንዲህ ያለ መሰባሰብ፣ እንዲህ ያለ መዘመር፣ እንዲህ ያለ እልልታ በእግዚአብሔር ከተፈቀደላቸው ሰዎች በቀር ለሌሎች ሰዎች የማይሰጠውን እድል ነው ያገኛችሁ። ዛሬ ዓለም ሰው ሰራሽ ነገር እንደዚህ መጥቶ ያስቸግራል። ዓለም ዛሬ በተለያየ መልኩ በሜዳዋ ውስጥ ገብተው የሚጫወቱትን ሰዎች እየፈለገች ባለችበት ወቅት ከዓለም ሜዳ ከዓለም ጨዋታ ወጥታችሁ ከእግዚአብሔር ጋር እንኖራለን ብላችሁ ነው እዚህ የተሰበሰባችሁ። በቤተክርስቲያናችን የሚከበሩ በዓላትን በምናከብርበት ሰዓት እንደ ስራ አጦች ሆነን ሳይሆን፣ እንደ ስራ ፈቶች ሆነን ሳይሆን እግዚአብሔር በረከት እናገኛለን ብለን ነው። በዚህም ሰዓት ስጋ የሚደሰትበት የተለያየ መድረክ ሊኖር ይችላል። ከዛ መድረክ ሁሉ አንዱ መኝታ ሊሆን ይችላል። ያንን መኝታ ለእግዚአብሔር ብሎ መተው ቀላል ነገር አይደለም። በዚህም ሰዓት የሚታጠብበት ሰዓት ነበር። ይህንን ለራሴ ያደረኩትን ሰዓት ለእግዚአብሔር አውላለሁ። ሰኞ እስከ ዓርብ፣ ሰኞ እስከ ቅዳሜ ልትሰሩ ትችላላችሁ፣ እረፍታችሁ ነው። ይህን እረፍት ግን ለስጋዬ ሳይሆን እስከ ዛሬ ድረስ እስከ ቅዳሜ ድረስ የለፋሁት ለስጋዬ ብዬ ነው። ዛሬ ደግሞ እስቲ ለነፍሴ ላስብበት ብላችሁ ነው ወደዚህ የመጣችሁ። ይህ ብልህነት ነው፣ አስተዋይነት ነው። ምክንያቱም እግዚአብሔር 7 ቀንን ከፈጠረ በኋላ ከሰባቱ ቀን ውስጥ እኮ የፈለገው ለራሱ አንድ ቀን ብቻ ነው። እግዚአብሔር የሚመሰገንበት እግዚአብሔር የሚወደስበት ቀን ብሎ ዕለተ ሰንበትን ነው እግዚአብሔር የወሰደው። ነገር ግን እኛ አግኝተን የማንጠግብ አይተን የማንረካ ሰዎች ስለሆን ለእኛ ስድስቱን ቀን ሰጥቶ ነው ሰባተኛው ለራሱ ያደረገው። ሰው ዛሬ ምጽዋቱን አይደለም ብቻ አይደለም እየሰረቀ ያለው፣ ቀን የእግዚአብሔር ነውና የእግዚአብሔርን ቀን እየሰረቅን ያለ ነው። እግዚአብሔር የፈለገውን ዕለተ ሰንበትን ለእግዚአብሔር አለማዋል ከእግዚአብሔር እንደመቀማት ነው የሚቆጠረው፣ ከእግዚአብሔር እንደመስረቅ ነው የሚቆጠረው። ዛሬ ለነፍሳችን ስራ የምንሰራበት ነው። ለስጋ የምንሰራቸውን ስራዎች ባለፈው ቀኑን ሙሉ ስድስቱን ቀን ሰርተናል። እግዚአብሔር የፈለገው ይህንን ቀን ነውና እግዚአብሔር ፈለገ በምንልበት ሰዓት ለነፍሳችን እንድናውል ነው እንጂ እግዚአብሔር እንድናከብርበት ብቻ አይደለም። እግዚአብሔር እኮ ራሱ የእኛ ክብር እግዚአብሔር የትም አያደርሰው። እግዚአብሔር ክቡር ነውና የሚጨመረው ነገር የሚቀነሰው ነገር የለም። እግዚአብሔርን ባከበርን ቁጥር እኛ እንከበርበታለን። እግዚአብሔርን ባመሰግን ቁጥር ሁሉ እግዚአብሔር ለእኛ ሌላ ጸጋ ይሰጠናል ነው እንጂ ይህ የነፍስ ስራ የሚሰራበት ነው። በአጠቃላይ ቅድም እንደተባለው ኢትቁም ዕራቀከ ቅድመ እግዚአብሔር፣ በእግዚአብሔር ፊት ስትቆም ባዶውን እንዳትቆም ይላል ቤተክርስቲያናችን ታላቁ መጽሐፍ። በእግዚአብሔር ፊት በምንቆምበት ሰዓት ራቁታችንን መቆም እንደሌለብን ነው። ወደ ቤተ እግዚአብሔር በምንመጣበት ሰዓት ለእግዚአብሔር የምናደርገው ነገር እኛ የምንሰጠው ብሩን ይሆናል፣ ሳንቲሙን ይሆናል። እግዚአብሔር ቅድም እንደተባለው ሕይወቱን ነው የሰጠን። እኛ ትንሹን ነገር ለመስጠት ነው ለእግዚአብሔር የምንሳሳው። እግዚአብሔር ትልቁን ነገር ሰጥቶናል። ትልቁ ምንድነው? ራሱን ነው የሰጠን። እግዚአብሔር ራሱን ነው የሰጠን። ትርፉን ነገር አይደለም። እግዚአብሔር ለሰው ልጆች የሰጣቸው ራሱን ነው ያለውን ራሱን ነው የሰጣቸው። ራስ ማለት እኮ ሌላ ትርፍ ነገር የለም። በአጠቃላይ በዚህ በዓል ላይ ተሰብስበን እግዚአብሔርን በምናገለግልበት ሰዓት ይህን ያህል ሕዝብ ተገኝቶ ሲያከብር ቅድም እንደተባለው ብዙ ሰው ውጪ ነበር። ብዙ ሰው ደግሞ የተወሰነ ሰው ቤተክርስቲያን ውስጥ ነበር። ያ የሆነበት ምክንያት ምንድነው? የራሳችን የሆነ ሰፋ ያለ ነገር አለመኖሩ ነው። ሁልጊዜ በአውሮፓ ላይ ሁልጊዜ የሚቆጨን ነገር ሁላችንም የምንኖረው በእውነት እንደዚሁ በኪራይ ቤት ነው። ብዙ በእውነት የቤተክርስቲያኒቷ ተከታዮች አለን፣ ብዙ ሰዎች አለን። ነገር ግን ይሄንን ለመስራት ይሄንን ለማድረግ ብዙ እቅዶች ያሉ አይመስለንም። ምክንያቱም የሰው ቤት የሰው ቤት ነውና እናንተ ከኛ ትሻላላችሁ። ምክንያቱም በዓሉን እንደዚህ ስታከብሩ እንደፈለጋችሁ ቁልፍ በእጃችሁ ይዛችሁ፣ እኛ እኮ አሐዱ አብ ቅዱስ ብለን እኮ ወደኋላ ዞር ብለን እያየን ነው፣ መጡ ወይስ አልመጡም፣ የእነሱ ሰዓት ደረሰ ወይ አልደረሰም እያለን። ለእኛ የሰጡን ሰዎች መሀል ላይ ቅዳሴ ላይ ሊገቡ ይችላሉ። አቋርጠን እንድንወጣ የሚያስገድድበት ሁኔታ ሊኖር ይችላል። ከሰው የሚገኝ ነገር ይህ ነውና ነገ ለልጆቻችሁ ለእናንተ ለራሳችሁ ታሪክ ሰርታችሁ ማለፍ መቻል አለባችሁ። ሁል ጊዜ ከሰዎች ጋር ተጣብቀን የምንኖርበት፣ ሁል ጊዜ በእርዳታ የምንኖረው ነገር ዛሬም አንድ እርምጃም ፈቀቅ ማለት አልቻለም። በአጠቃላይ እግዚአብሔር በበረከቱ በረድኤቱ እሱ ይጎበኛችሁ፣ የጎደለባችሁን እሱ ይሙላላችሁ። እጃችሁን እንደዚህ መቼም ለመስጠት ያሰባችሁ ሰዎች ወደዚህ ወደ ቤተ ወደ ቤተክርስቲያኑ ወደ ታቦቱ ጠጋ እያላችሁ ስለትም ያላችሁ ምጽዋት መስጠት የምትፈልጉ ደስታችሁንም የምትገልጹ ስለት
ሞት ገባ ሞት ሞት ገባ ሞት መድኃኒዓለም የእኛ አባት ሞት ገባ ሞት ሞት ገባ በእልልታ መድኃኒዓለም የእኛ አለኝታ ሞት ገባ ሞት ሞት ገባ ሞት መድኃኒዓለም የእኛ አባት ሞት ገባ ሞት ሞት ገባ ባዋጅ ሞት ገባ ባዋጅ መድኃኒዓለም የእኛ አባት ሞት ገባ ሞት ሞት ገባ ሞት ዝንቱ ኩሉ